በኢትዮጵያ ውስጥ በብዙ የሥራ መስክ በሰሩት ልክ ያልተከፈላቸው፣ ተመችቷቸው ያልኖሩ ብዙ ሰዎች አሉ። በተለይ የኪነ ጥበብ ሰዎች በዘመናቸው በተሰጣቸው መክሊት በሰሩት፣ ሕዝብን ባነቁት ልክ ተከፍሏቸው አያውቅም። በዚያው መጠን ደልቷቸውም አያውቅም። የተረፋቸው ነገር ቢኖር ብቻ እውቅናና እውቅና ብቻ ነበረም። ለዚህም እንደ ዋነኛ አማኝነት እናንሳ ብንል ከቀደሙት አንጋፋ አርቲስቶች መካከል ሜሪ አርምዴን ብንጠቅስ እንችላለን።
አህያ ሱማሌ ለቃቅመ መፍጨት ነው። አይ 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 ተው በለ።
ሜሪ አርምዴ እንደዛ ታዋቂ እንዳልነበረች፣ ዝነኛ እንዳልሆነች ሁሉ በልመና መቀበሯን ታሪክ ይነግረናል። ከሰሞኑ ደግሞ እጅግ አሳዛኝ በሆነ መልኩ በማሲንቆ ተጫዋችነቷ የምትታወቀው አርቲስት ፈንታዬ ተሰማ ሕይወቷ ማለፏ ይታወቃል። ለመሆኑ ፈንታዬ ተሰማ ማን ነበረች? ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ እየተመኘን በዛሬው መሰናዷችን ስለ አርቲስት ፈንታዬ ተሰማ አንዳንድ ጉዳዮች እንነግራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ወረባቦ በተለያዩ ዘርፎች አንቱታን ያተረፉ አያሌ ግለሰቦችን አፍርታለች። ከእነዚህም ውስጥ አንዷ በኢትዮጵያ የመጀመሪያዋ ሴት ማሲንቆ ተጫዋች በሚል በኢትዮጵያ የጥበብ ታሪክ ውስጥ ጉልህ ስፍራ ያላት ፈንታዬ ተሰማ አንዷ ናት። የፈንታዬና የመሰንቆ ትውውቅ እየጀመረው ከልጅነት እንደሆነ ይነገራል። ቅርበታቸውም የእናትና ልጅ ያህል እንደሆነም ይናገሩላታል ወዳጆቿ። መሰንቋን ይዛ ያልሄደችበት የኢትዮጵያ ጫፍ የለም ይሉላታል። አምባሰል፣ ባቲ፣ አንቺ ሆዬ ትዝታን በመሰንቆ ትቀኘዋለች። ስትጫወት እንዲያው ለጉድ ነው። ብዙዎች በኢትዮጵያ መሰንቆ የጨበጠች የመጀመሪያዋ ሴት ናት ይሏታል። እርሷ ግን ሰዎች ይሉኛል እንጂ እኔ ግን የመጀመሪያ ስለመሆኔ አላውቅም ነበር ስትል የምትናገረው። እዚህ ጋ በአድዋ ጊዜ ስሟ በብዙ የሚነሳውን አዝማሪ ጻድቄንም ማንሳት ልብ ይሏል። ፈንታዬ በ1971 ዓ.ም ወደ ሙያው እንደገባችና በቀድሞ አጠራር አምባሰል አውራጃ ወረባቦ ወረዳ ተወልዳ እንዳደገችም ትናገራለች። ፈንታዬ በቀድሞ የወሎ ላሊበላ የባህል ቡድን ውስጥ ያልተለመደውን ሴት የመሰንቆ ተጫዋችነት ሙያ ተጋፍጣ አንጋፋ ከሚባሉ ስመጥር አርቲስቶችም ጋር ለመጫወት በቅታለች። ከእነዚህ መካከል ማሪቱ ለገሰ፣ ዚነት ሞሀባ፣ ፀሐይ አማረ፣ መሐመድ ይመር፣ ያሲን መሐመድ፣ አራጌ ይማምና ከሌሎች ጋር በመሆን የሀገሯን ባህል ለማስተዋወቅ በሱዳንና ኮሪያ ሀገራት ብዙ ሰርታለች። ፈንታይን ከወትሮው ጀምሮ ባናውቃትም ነገር ግን ከወሎ ላሊበላ ባህላዊ የሙዚቃ ባንድ ሙዚቀኞች ጀርባ ከሁለት ወንድ የመሰንቆ ተጫዋቾች መካከል የማትጠፋና በመገረም የምንመለከታት ብርቅዬ አርቲስት ነበረች። እስከ ቅርብ ጊዜ ድረስም ደሴ ከተማ ባህልና ቱሪዝም ጽሕፈት ቤት ስር የወሎ ዩኒቨርሲቲ በማሲንቆ የባህል ሙዚቃ መምህርነት ስታገለግል እንደነበርም ይታወቃል። ፈንታዬ ተሰማ በሙያዋ ይህንን ያህል ዘመን ታገልግል እንጂ የሚደግፋትና የሚጦራት ልጅ ግና አልወለደችም ነበረ። እርሷ ስታወራ የወሎ የደሴ ሕዝብ በሙሉ ልጆቼ ናቸው ስትል በሚጣፍጥ የወሎ አነጋገር ትናገራለች። ፈንታዬ ተሰማ እንዴት ማሲንቆ መጫወት እንደጀመረች ስትናገር እንዲህ ትላለች። አባቴ ጎበዝ ማሲንቆ ተጫዋች ነበረ፣ የሚወዳደረው አልነበረም። እኔም በልጅነት አእምሮዬ ማሲንቆን ስሰማው በጣም ይማርከኛል፣ ውስጤን የሆነ ነገር ይሰማኛል። አባቴ ማሲንቆ የሚጫወተው ለግል ስሜቱ ነበረ። ሲጫወት ታዲያ ብር ተከፍሎት አያውቅም ነበር። ያ ማለት ማሲንቆ ጨዋታ መተዳደሪያው አልነበረም ማለት ነው። ዋና መተዳደሪያው ግብርና ነበረ። አባቴ ጎበዝ ገበሬ ነው። ማሲንቆ ሲጫወት ታዲያ ነፍሴን ነበር የሚገዛት ስትል ማሲንቆ መጫወትን ከአባቷ ተምራ ወደ መጫወት እንደገባች ትናገራለች። ፈንታዬ ተሰማም በዛን ወቅት ሴት ልጅ አግብታ ትዳር መምራት፣ ልጅ ወልዳ ማሳደግ፣ ማጀት ውስጥ ጎንበስ ቀና ማለት እንጂ ሌላ ነገር በማይፈቀድበት በዚያ ዘመን በወንዶች ብቻ የተለመደውን ማሲንቆ ይዛ አደባባይ መውጣትና መጫወት የማይታሰብ ነገር እንደነበረም ትናገራለች። እና የአካባቢው ሰው ጥሩ አመለካከት ስላልነበረውም ማሲንቆዬን ይዤ ወደማልታወቅበት በረሃ ገባሁኝ ትላለች ለማሲንቆ የከፈለችውን ዋጋ ስትናገር። በእርግጥ አሁን አሁን ባህላዊውን የክር የሙዚቃ መሳሪያ መሰንቆን የሚማሩ በርካታ ሴቶች ቢኖሩም ፈንታ ግን መሰንቋን ይዛ በወጣችበት ዘመን መሰንቆን ማንሳት እንኳን ለሴቶች ለወንዶችም ቀላል ያልነበረበት ዘመን ነበረ። በማህበረሰቡ ዘንድም እንደ ነውርም ይታይ ነበረ። ምንም እንኳን ማህበረሰቡ በዚህ መጠን አዝማሪነትን እንደ ነውር ቢያየውም እሷ ግና ይህንን ሁሉ ነገር ሳይበግራት ከልጅነት እስከ እውቀቷ ለሙያዋ ስትል መውጣት መውረድን አሳልፋለች። ፈንታዬ ተሰማ ለሙያ ስትል ካደገችበት አካባቢ ተሰዳ አሳይታ ከተማ ገብታ ነበረም። ከዛ በኋላም እንዲህ ስትል ትናገራለች የሆነውን ነገር። በየቡና ቤቱ እየተዘዋወርኩ እየተከፈለኝ እጫወት ነበረ። ብዙ ሰው የምሰራበት ቡና ቤትም ይመጣ ነበር። እኔም ሴት ነኝ ብዬ ሳልሸማቀቅ በደንብ ነበር የምጫወተው። ማሲንቆን በመጫወት የሚታወቁት ወንዶች በመሆናቸው እኔን ለመጀመሪያ ጊዜ ስጫወት ሲያዩ ትንግርት የሆነባቸው ነበረ። ስለዚህ ብዙ ሰው ተሰብስቦ ማሲንቆዬን ይሰማ ነበር እያለች በራሷ አንደበት ያሳለፈችውን ተናግራ ነበረም። አሳይታ ከተማ ላይ ማሲንቆ መጫወትን መተዳደሪያዋ አድርጋ በመጫወት ላይ እያለች የወቅቱ የወሎ ላሊበላ ኪነት ቡድን አሰልጣኝ የነበሩት አርቲስት ቀለመወርቅ ደበበ በማሲንቆ ጨዋታዋ ተደንቀው በ1971 ዓ.ም. ወደ ደሴ በመምጣት በ185 ብር ወርሃዊ ደሞዝ አንጋፋውን የወሎ ላሊበላ ኪነት ቡድን እንድትቀላቀል ያደርጋሉ። የወሎ ላሊበላ ኪነት ቡድን በ1983 ሲፈርስ ደግሞ ወደ አዲስ አበባ በመሄድ በቀን ስራ ትተዳደር የነበረ ሲሆን የወሎ ላሊበላ ኪነት ቡድን በ2005 ዓ.ም. እንደገና ተመስርቶ ሲደራጅ ወደ ቡድኑ ተቀላቅላ የወሎ ላሊበላ ቡድን ማሲንቆ ተጫዋች ሆናም ልትሰራ ችላለች። አርቲስት ፈንታዬ ተሰማም ዳግም ወደ ስራ ተመልሳ ስራዋን በመድረክ ስታቀርብ የተሰማትን ስሜት እንዲህ ስትል ነበረ የገለጸችው። እኔ ሰው ይህንን ያህል ያውቀኛል፣ ይህንን ያህል ይወደኛል ብዬ አስቤ አላውቅም። ፉጨቱንና ጭብጨባውን ሌላ ነበረ። በሕይወት ያለው ሁሉ አልመሰላቸውም ነበር። ልክ ደሴ ስገባ እኛ ሞተሻል ብለን ነበር፣ እንኳን አየንሽ በማለት ለቅሶና ደስታ በተቀላቀለበት ሁኔታ ነበረ ህዝቡ ሆ ብሎ የተቀበለኝ። በዚህ አጋጣሚ ህዝቡን ማመስገን ደስ ይለኛል። ሌላው ቀርቶ እኔ ቡድኑ ተመስርቶ ቆይቶ ነው የመጣሁት። አብዛኛው የቡድኑ አባላት ስራቸውን ሲያቀርቡ አይታችሁ ከሆነ በጣም ወጣቶች ናቸው። እነሱ ታዲያ አቀባበላቸው የተለየ ነበር። ስለሰጡኝ ክብርም አመሰግናለሁ ስትል ነበረ በወቅቱ የተሰማትን የተናገረችው። ስራ ከጀመርኩ በኋላም የሚሰጡኝ ክብር ከልቤ እንድወዳቸው እንዳከብራቸው አድርጎኛል። የቡድኑ ወጣቶች እንዳለ ተባረኩ፣ ተመንደጉ ማለት እወዳለሁ። በጣም ደስተኛ አድርገውኛል ስትል ነበር የተናገረችው። ፈንታዬ ተሰማ በወጣትነት ዘመኗ የጸጉር style ዋ punk የሚባለው አይነት ነገር ነበረም። ይሄ ጸጉሬ ከልጅነቴ ጀምሮ punk ነው። ለእናትና አባቴ ብቸኛ ልጅ ነኝ። ነገር ግን ብዙ ወንድምና እህት ተወልዶኝ ነበረ። ሁሉም ሞተዋል። ፈጣሪ አልፈቀደም። ከዚያ በመጨረሻ ስወለድ ጎስቆል ብዬ እንዳድግ ሰው ዓይን ውስጥ እንዳልገባ በሚል ጸጉሬ እንደተንጨባረረ በወጉ እንዳልሰራ ይደረግ ነበረ። በዚያው ለመደብኝና punk ሆኜ ቀረሁ ትላለች ስለ ጸጉሯ ስትጠየቅ። ታዲያም ከወሎ ላሊበላ ኪነት ቡድን መስራቾች አንዷ የሆነችው ፈንታዬ ተሰማ በቅርቡ የህወሓት አማጽያን ደሴ ከተማን ተቆጣጥረው በነበረበት ወቅት ቤት ውስጥ ሕይወቷ አልፎ መገኘቱን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ የሆኑት አቶ ስሎይማን እሸቱ ከዚህ ቀደም ለቢቢሲ ገልጸው ነበረም። ፈንታዬ በሚያሳዝን ሁኔታ ምን እንደሆነች ሳይታወቅ ባዶ ቤት ሕይወቷ አልፎ ተገኝቷል። ፈንታዬ ሕይወቷ መቼ እንዳለፈ በትክክል እንዳላወቁ የገለጹት የባህልና ቱሪዝም መምሪያው አቶ ሱሌይማን እሸቱም ደሴ ከተማ ከአማጽያኑ ነፃ ከመውጣቷ 3 ቀናት በፊት ሳትሞት እንዳልቀረች የዓይን እማኞች ጠቅሰው ተናግረዋል ሲሉ ተናግረዋል። ስለ አሟሟቷ ሁኔታም ፖሊስ ምርመራ መጀመሩን ኃላፊው መናገራቸውም ይታወቃል። ኢትዮ ኢንፎም ለአርቲስት ፈንታ ነፍስሄር ማለት ይወዳል። ስለነበራት አስተዋጽኦም ልናመሰግናት እንወዳለን። እናንተም አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ኢትዮ ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።